ሰላም ጤና ይስጥልን የተከበራችሁ አድማጮቻችንና ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ በምርጫ ጉዳዮች ላይ እናተኩራለን። የዛሬው እንግዳዬ አቶ በድሩ አደም የቀድሞ የፓርላማ አባል ናቸው። እንግዲህ አቶ በድሩ አደም ከጅማ ዞን ሰጠማ ወረዳ ነበር ለበርካታ ጊዜያት ተወዳድረው ወደ የፓርላማ አባል የሆኑትና ዛሬ የእኔ እንግዳ ኖት። እንኳን በደህና ወደ ስቱዲዮአችን መጡ።
እንኳን ደህና ቆያችሁ።
እስኪ አሁን ዛሬ የምንወያየው እንግዲህ ቀደም ብለን እንደተነጋገርነው በምርጫ፣ የዘንድሮ ምርጫና እንዲሁም ደግሞ ስለ ፍንፍኔ ጉዳይ እናነሳለን። ከዛ ቀደም ብለን እንግዲህ በእኔ እድሜ ያሉ ሰዎች አቶ በድሩ አደምን በደንብ ፓርላማ ውስጥ ሲከራከሩ ያውቋቸዋል። እስኪ የፓርላማ አባል ለስንት ጊዜ ነው የሆኑት? ስንት ጊዜ ነው ምርጫ ያሸነፉት?
ምርጫ ሁለት ጊዜ ነው ያሸነፍኩኝ። በእርግጥ ሶስት ጊዜ ነው ያሸነፍኩኝ። የ97ቱ በቅንጅት ውክልና ነበር የተወዳደርኩትና በሱ ነው ያሸነፍኩት። እሱ ለ4 ኪሎ ሳይሆን ለከርቸሌ ነው የዳረገን። በተረፈ ግን በግል ሁለት ጊዜ ተወዳድሬ ሁለቱንም ጊዜ በጥሩ ሁኔታ አሸንፌ ነው ፓርላማ ውስጥ 10 ዓመት የቆየሁት።
ጥሩ፣ እንግዲህ ያኔ ኢህአዴግ፣ ህዝባዊ ወያኔ ሓርነት ትግራይ መራሹ የኢህአዴግ መንግስት እንከን የለሽ ምርጫ እናካሄዳለን ብሎ በሚናገርበት ሰዓት ነበር እርስዎ ሁለት ጊዜ ያሸነፉትና እውነትም ምርጫው እንከን የለሽ ነበር ማለት ነው። እርስዎ ማሸነፍ ከቻሉ ሁለቴ።
In principle ኢህአዴግ እንከን የለሽ ቃሉን እንጂ ተግባሩን አያውቅም። በአጠቃላይ ከያኔ ከ87 እስካሁን ድረስ እንከን ሳይኖራቸው ምርጫ ያካሄዱበትም ወቅት የለም። Even አሁን እንኳ የታቀደው እንከን ካሁኑ ተጀምሯል። እና ሁል ጊዜ ምርጫ በቃላት ብቻ ነው ንጹህና ዲሞክራሲያዊ ምርጫ። በተግባር ግን በሽፍጠት፣ በግድያ፣ በእስራት፣ በስደት ህዝቡን የሚዳርግና ትልቅ ሰቀቀን የሚካሄድበት ወቅት ነው። እኛ ምርጫ ሳይሆን እነሱ ቅርጫ ነው። ቅርጫ ላይ ብዙ የከፈለ ብዙ ይወስዳል። እነሱ ብዙ ገለው፣ ብዙ አሳስረው፣ ብዙ አባረው ጠቅላላው አንዳንዴ አብዛኛው፣ አንዳንድ ጊዜ ደግሞ ጠቅላላውን ይወስዳሉ። ሌላው ግን ሰበቡ እንኳን ለራሱ ለተወዳዳሪው ለቤተሰብም በሽታ ነው የሚሆነው።
እስኪ ይሄ ቅርጫ የሚሉትን ምርጫ እስኪ ከሌላም ተቃዋሚ ይሁን እንደ ግለሰብም ይሁን በአጠቃላይ በዛች ይወዳደሩ በነበሩበት ወቅት በተካሄደው ምርጫ የማይረሱት፣ ሁል ጊዜ የሚያስታውሱት፣ መጥፎ ነገር ተደርጎበታል ብለው የሚያስታውሱት ነገር አለ?
በጣም ብዙ ነው። ይህን አንስቼ ልጨርሰው አልችልም። በመሰረቱ እኔ መጀመሪያ አዲስ አበባ ነው high school የተማርኩት፣ ከ9 እስከ 12 የተማርኩት። ከዛ ቀጥሎ ደግሞ ዩኒቨርሲቲም እዚሁ አዲስ አበባ ገባሁ። ከዛ በኋላ ትቼ የመንግስት ስራ ተቀጥሬ ሰራ ነበረ። ከዛ ወደ ውጭ ሀገር ሄጄ ነው የተማርኩት። ስለዚህ ምርጫ ሄጄ ስገባ ራሱ ፈረንጅ ሀገር 30 ዓመት 40 ዓመት የኖረ ሰው በምንም አይነት እኛ ደም ከፍለን ነው እዚህ የደረስነውና መግባት የለበትም በሚል፣ በነገራችን ላይ ወያኔ ነው የምንለው፣ ወያኔ አይደለም፣ ተላላኪዎቹ ናቸው ያሰቃዩን፣ ህዝቡን የሚያሰቃዩት፣ የገደሉት፣ ያኮላሹት፣ ያሰሩት፣ ለስደት የዳረጉት፣ ቤተሰብ ያፈረሱት፣ አገር የናጡት የእኛዎቹ ናቸው። እነዛ ምን መንገድ ያውቃሉ? ማንን ያውቃሉ? የማንን ቤት ያውቃሉ? ስለዚህ ትልቅ ሰቀቀንና ትልቅ ስቃይ ነው። መጀመሪያ ያደረጉኝ ልክ እዛ ሄጄ ስገባ ምርጫ ስመዘገብ በምንም አይነት እንግዲህ በአጭር ጊዜ ውስጥ በግል ነው የተወዳደርኩት። በአጭር ጊዜ በ3 ቀን ውስጥ 1500ን ጨርሼ አስረከብኩኝ። ከዛ ተመዝግቤ መጣሁ። ስመጣ አባቴን ብቻ ስለሚያመው ትተው አጎቶቼ ወንድሞቼን በሙሉ እስር ቤት አስገቡ። ከዛ መጥቼ እዚህ ምርጫ ቦርድ በእውነት እስካሁን ድረስ ከነበሩ የምርጫ ቦርድ ኃላፊዎች እንደ አቶ አሰፋ ብሩ የተሻለ ስራ የሰራ የለም። እሳቸው ያን ጊዜ ወዲያውኑ፣ በእርግጥ የአምባሳደሮች ኮሚቴ ነበር 18 ሰው ያለበት፣ የ18 ሀገራት ያሉበት በአሜሪካን ኤምባሲ ሰብሳቢነት። ስለዚህ በእነሱ ተመድቦ አገር ቤት ድረስ ሄዶ ጉዳዩን አጣርቶ
እስኪ ወደ ዋናው እንሂድና የማይረሱት ነገር በምርጫ ጊዜ ያጋጠመውት ነገር ምንድን ነው?
በመጀመሪያ ደረጃ
ይህን ስል እርሶም ብቻም ሳይሆን ሌላም ይሁን በኢትዮጵያ እንትን ውስጥ የማይረሱት ነገር።
አንደኛ ግድያ ተሞክሮብኝ በረሃ ውስጥ ጠብቆ ሰዎች ጠብቀዋልና በፈረስ መጥተሃልና በመኪና ሂድ አሉኝ። እኔ በፈረስ መጥቼ በመኪና አልሄድም። ምክንያቱም የዛሬ ሳምንት ሲግሞ ላይ ነው። ከሲግሞ ለመመለስ የለም አይሆንም። አይ ፈረስ የለጎምኩና እነሱ ተቀምጦ አስቅሞ አመለጥኳቸው። ሁለተኛ የምርጫ ለታ ደግሞ አሳፋሪ ሁለት ነገሮች ነበሩ። አንደኛ ካድሬዎቹ ኮረጆ ድምፅ መስጫ ምልክት ማድረጊያ ውስጥ ይገቡና እዛ እጅህን እዚህ ላይ አድርግ ይላሉ። ህዝቡ በምንም አይነት የእኔ ምልክት ማጭድ ነበር። ህዝቡ በሙሉ ማጭድ ይዞ ነው የወጣው ወደ ምርጫ ጣቢያ። ምን ነው ማጭድ ስባል አይ አረፋ ማክሰኞ ነበር፣ ምርጫ እሁድ ነው፣ ሳር አጭጄ ልገባ ነው እያለ ምልክት እየተሳጣ ነው ህዝቡ እንትን የሚያደርገው። ሌላው በጣም አሳዛኝ ነገር ሲግሞ ወረዳ ውስጥ 12,000 ሰዎች ላይ በጠቅላላ 12,000 ሰው ላይ ካርድ ተቀብለው አስገድደው ተቀብለው ራሳቸው ምልክት አድርጎ ነው ለኢህአዴግ ድምፅ የሰጡት። In spite of that በሰጠማ ሙሉ በሙሉ እንትን ስለሆነ ሲግሞ ከግማሽ በላይ እነሱ ለመውሰድ ሞከሩ። Still ግን በከፍተኛ ልዩነት በ18,000 ድምፅ ልዩነት አሸንፊያቸዋለሁና
ይሄ ግን እኮ አቶ በድሩ ሁለት ጊዜ ያሸነፉት የምርጫ ጣቢያ እሳቸው የሚወዳደሩበት ፓርላማውን ዲሞክራሲያዊ ለማስመሰል ህዝባዊ ወያኔ ሓርነት ትግራይ ወይ ኢህአዴግ ነው የተዋላቸው ነው የሚባለው።
በመሰረቱ በ87 አልተውልኝም። 87 የመግደል ሙከራ ከአንዴ ሶስቴ አራቴ ነው የተደረገው። አልተቻለም። ማድርበት ቤት ውስጥ 10 15 ወጣት ነው ዙሪያውን ጠብቆ የሚያድረው እና አልቻሉም። እሱ በፈጣሪ ትእዛዝ።
ግን
ነገር ግን እነሱ የለቀቁበት ወቅት አለ። ይሄም ምርጫ 92 ነው። ምርጫ 92 የለቀቁበት በቂ ምክንያት አላቸው። ምንም እንደማያዋጣቸው በተለይ አቶ ተወልደ የሚባል በጣም አመሰግነዋለሁ በዚህ አጋጣሚ።
እንደማያዋጣቸው ሳይሆን ፓርላማውን ዲሞክራሲያዊ ለማስመሰል እዛ እርሶ ሄዶ ይከራከራሉ። ለዛ ነው የሚባለው። ሁለተኛ ነገር ደግሞ እርሶን አምባሳደርም ለማድረግ የተሞከረበት ጊዜ አለ ነው የሚባለው።
አይ አንደኛ 87ቱ ማንነቴንም አያውቁም። ያ ከፍተኛ ጦርነት ነበር። 92ቱ ብዙ ነገሮች ሰርቻ በህዝቡ እንትን አድርጌ ያለው አንደኛ መንገዱ ብላሽ ነበር። 32 ኪሎ ሜትር እኔም ህዝቡንም ገንዘብ እንዲሰባሰብ አድርጌ መንገዱ እንዲሰራ ተደርጓል። ድልድይ እንዲሰራ ተደርጓል። ጤና ጣቢያ የራሴን መሬት ነው ጋትራ ከተማ ውስጥ የወረዳ የሰጠማ ወረዳ ዋና ከተማ ውስጥ ጋትራ ከተማ ውስጥ ጤና ጣቢያ የተሰራው በእኔ መሬት ላይ ነው። ራሴ በገዛሁት መሬት ሰጥቼ ነው።
ግን አቶ በድሩ ዲሞክራሲያዊ ያልሆነ ምርጫ ውስጥ አንድ ሁለት ሰው ብቻ ገብቶ እንደርሶ መመረጡ ይልቅ በወቅቱ ለህዝባዊ ወያኔ ሓርነት ትግራይ መራሹ ኢህአዴግ ዲሞክራሲያዊ ነበር ያስመሰለው። ፓርላማ ውስጥ እርስዎ ብዙውን ጊዜ ይከራከራሉ፣ እርስዎና የተወሰኑ ሰዎች ይከራከራሉ ነው የሚባለው እና እችን እስኪ በአንድ ደቂቃ ውስጥ።
በመሰረቱ በዚህ አይነት ሁኔታ የሚገኝ ጥቅም አልነበረም። የምርጫ 92ቱ እድል የተለቀቀበት የኢትዮ ኤርትራ ጦርነት ያለቀበት ወቅት ስለነበረ እሱ ከማለቁ በፊት በጦርነቱ ወቅት አንደኛ በአልጀርሱ ስምምነት እኔ ከፍተኛ ተቃውሞ ነው ያቀረብኩት። ልክ ያቀረብኩት ደግሞ በተግባር በኋላ ለኤርትራ ነው የሆነው። እነሱ ያልሆነ መንገድ ሄደው እንደገና ደግሞ በእንትንም እንደዚሁ ስንጨቃጨቅ ነበር በጦርነቱ ወቅትም እና ብዙ ምስጢሮች እኔ ጋር ይደርሳሉ፣ ያንን አነሳለሁ። በዛ ምክንያት ሁለተኛ ደግሞ ለዛ ህዝብ ብዙ ነገር የተሰራ ነገር አለ። መስጊድ ሳይቀር አሰርቻለሁ እና በዛ ምክንያት ዲሞክራሲያዊ ምርጫ ከተካሄደ ወይም ህዝቡን እንትን ካደረግን ላናገኝ ለምን እንለፋለን በሚል ነው የ92ቱን የራሳቸውን ሙሉ በሙሉ ነው የለቀቁት እና የግል ተወዳዳሪ ነው ከኔ ጋር የተወዳደረው እና ሼህ ቃሲም
ጥሩ እሺ፣ Okay ጥሩ።
ቃሲም የሚባሉት።
አሁን እንግዲህ ምርጫ አሁን ደግሞ አለ በ2012 እንደ ኢትዮጵያ ዘመን አቆጣጠር። በአሁኑስ ይወዳደራሉ?
እወዳደራለሁ ብዬ አስባለሁ።
በማን፣ በድርጅት ወይስ እንደ ግል?
አይ በድርጅት ነው መወዳደር የምፈልገው እና ለማንኛውም እሱ ወደፊት ግልጽ ይሆናል። መወዳደር እወዳደራለሁ፣ ግን ምርጫ ከሆነ ከመጣ ነው ወይ ምርጫ የሚኖር ከሆነ ነው። እኔ ምርጫ መኖሩንም እጠራጠራለሁ።
ለምን?
አንደኛ የአማራ ክልል አንዳንድ ጉዳዮች አሉ። በአማራ ክልል ባለፈው ህዝብ ቆጠራም የአማራ ክልል መንግስት ክልላዊ መንግስት አይሆንም፣ አላስቆጥርም፣ የኔ መሬት ላይ ያሉ ሰዎች አሉና የሰው ሰው አላስቆጥርም በሚል ነው እምቢ ያለው።
ህዝብና ቤት ቆጠራ ማለት ነው።
አዎ። እና እንዳውም ቆጠራ ሳይካሄድ ከ10 ዓመት በኋላ ምርጫ አይካሄድም። የዘንድሮ ምርጫ ቢካሄድም ህገወጥ ነው፣ ባይካሄድም ህገወጥ ነው ከ principle ኡ አንጻር ስናየው። እና በዚህ ምክንያት ምናልባት የአማራ ክልላዊ ህዝብ ከፈቀደ ነው።
ታዲያ ህገ ወጥ ከሆነ ለምን ይወዳደራሉ?
በመሰረቱ ምንድን ነው የምታደርገው? እኔ መጀመሪያ ወደ ምርጫ ስገባ ሰዎች ተቃውሞኝ ነበር። አትግባ ፋይዳ የለህም አሉኝ። አይ በር ዘግቶ ሙሉ በሙሉ የሚፈልጉትን ከሚዶልቱ በተገኘች ቀዳዳ ገብቼ at least inconvenience ወይም ምቾት ልንሳቸው፣ ምቾት ከነሳኋቸው ስለ ሀገር ጉዳይ የሚያወሩት ነገር ከህዝብ የተሰወረ ነገር ላወጣ እችላለሁ። ስለዚህ በእኔ ፊት ለፊት ደፍሮ ወይም እኔና መሰሎች ፊት ለፊት ደፍሮ አያወጡም በሚል ነው። በእርግጥም የመጀመሪያ ምርጫ ላይ 42 ሚሊዮን ዶላር፣ በ40 ሚሊዮን ዶላር ብድር ሊያቀርቡ የነበረውን እኛም ፈርተው፣ ሁለት ተቃዋሚ ነን የዛ ውስጥ ያለው ፈርተው ትተዋል።
ጥሩ። እስኪ ወደዚህኛው እንምጣና የአሁኑ ላይ እወዳደራለሁ ብለዋል እና እስኪ የአሁኑን
አልጨረስኩልህም። አንደኛውን አንደኛ የዚህ የአማራ ክልሉ ጉዳይ ያሳስበኛል። ሁለተኛ ራሱ እዚህ አሁን የምንቀመጥባት መሬት በእንጥልጥል ላይ ነው ያለችው፣ አዲስ አበባ ማለት ነው። የአዲስ አበባ ጉዳይ ቀላል ነገር አይደለም። አዲስ አበባ ሀገራዊ ጉዳይ አገር ነች። አዲስ አበባ ኢትዮጵያ ነች። ለምን በአጠቃላይ የአዲስ አበባ መሬት ሙሉ በሙሉ በህገ መንግስቱ አንቀጽ 49 መሰረት የፌዴራል መንግስት መቀመጫ ነው ብለናል። የትኛው አዲስ አበባ ነች? አሁን ያለው አዲስ አበባ 60% የኦሮሚያ መሬት ነጥቆ ነው ያለው። ህገ መንግስቱ ላይ ግን ይህ ህገ መንግስት ከወጣበት ቀን ጀምሮ ክልሎች በያዟቸው መሬት ባለቤት ናቸው፣ ድንበሮቻቸውም በዓለም አቀፍ ህግ መሰረት ይከበራል ይላል። ያን ጊዜ ልብ አድርጉ፣ ህገ መንግስቱ በሚጸድቅበት ወቅት 87 ህዳር 29 ቀን አዲስ አበባ ያልሆኑ መሬቶች ዛሬ አዲስ አበባ ውስጥ ገብተዋል። Engulf ተደርጓል፣ ተወርሷል። በተለይ በብዛት በአሊ አብዶ እየቀረቡ በመለስ ትእዛዝ ቀርቦ የተወረሱ ቦታዎች አሉ።
እነማን ለምሳሌ?
ለምሳሌ ቃሊቲ አልነበረችም፣ ኦሮሚያ ነበር። አቃቂ ኦሮሚያ ነበር። ዛሬ የምናያቸው አያት በሙሉ አልነበረም። የገበሬ መሬት ነው። እንደውም አቶ አያሌው ለኦሮሞ ገበሬዎች ቀጥታ ገንዘብ እንዲከፍሉ ተደርጎ እኛ አንከፍልም አንተው ክፈልና እነሱን አስነሳቸው ተብሎ ነው ያነሷቸው። እነዚህ የኦሮሚያ መሬት ነበሩ፣ ባለቤት አልነበረው። እስካሁን ድረስ የነበሩት የኦሮሚያ የአያት ቤት ስራ ድርጅት ባለቤት ናቸው።
አቶ አያሌው ማን ናቸው?
እሳቸው እንደውም ከመንግስት የተሻለ ለህዝቡ አድርጓል፣ እውነቱን ለመናገር። እና እሳቸው እየከፈሉ ከዛም በኋላ ደግሞ መቋቋሚያ ከብት ምናምን የመሳሰሉት እንዲገዙ እያደረጉ ከዛ በኋላም ደግሞ በሰራተኛነት መልሰው ይቀጥሯቸው ነበር ያነሷቸውን። እና ይሄ የአዲስ አበባ ጉዳይ ሳይፈታ ምርጫ በየት በኩል ነው? የት ነው የሚካሄደው? ድንበሩ ይካለል ተብሎ በተደጋጋሚ ተጠይቋል፣ አልተደረገም። ስለዚህ ይሄ ነገር ካልተደረገ አዲስ አበባ ደግሞ የአዲስ አበባ ዙሪያ የወጣቶችና የህዝብ እንቅስቃሴ መላው ኦሮሚያ ለመጀመሪያ ጊዜ በ100 ዓመት ውስጥ ኦሮሞ አንድ አፍ ተናግሮ አያውቅም። በአዲስ አበባ ዙሪያ ጉዳይ ግን ኦሮሞ አንድ አፍ ተናገረ፣ ኢህአዴግን ለማባረር ቻለ። በነገራችን ላይ ኦሮሞን ብቻ አንድ አላደረገም። የአዲስ አበባ ጉዳይ ኢትዮጵያን ነው አንድ ያደረገው። የጎንደር ህዝብ አላህ ይክፈላቸውና የጎንደር ህዝብ በአዲስ አበባ ዙሪያ በሚያልቁ ወጣቶች ደም ምክንያት የኦሮሞ ደም የእኛ ደም ነው ብሎ ስሎጋን ይዞ የወጣበት ታሪክ ያየንበት ነው። ስለዚህ የአዲስ አበባ ዙሪያ ጉዳይ ለኦሮሚያ ብቻ ሳይሆን ለኢትዮጵያ ራሱ አንድነትን የጠየቀ ወይም የጠራበት ሁኔታ ነው የምናየው የጎንደርን ህዝብ ሁኔታ ስንመለከት።
ስለዚህ አንዳንድ ወገኖች የፍንፍኔ ጉዳይ ካነሱ ዘንዳ ከምርጫ በፊት ጉዳዩ እልባት ማግኘት አለበት ብለው የሚከራከሩ ወገኖች አሉ። ሌሎች ደግሞ አሁን ፍንፍኔ በፊት በ21 ሄክታር መሬት ላይ ያረፈችው አሁን ወደ 52 ከፍ ብላለች እና ህዝቡ በያለበት ድምፅ ስለምሰጥ ያ ችግር የለውም የሚሉም አሉ እና ሁለት ተጻራሪ ሀሳቦች አሉ። እርስዎ ምን ይላሉ?
ትልቁ ጥያቄ ድምፅ መስጠት አይደለም። ድምፅ መስጠትም አይደለም። እነዚህ አንድ ቀን ነው ምርጫ ክረምት ችግር የለውም የሚል አይደለም። ጥያቄው ማን ነኝ ብሎ ነው ድምፅ የሚሰጠው ነው። ፌዴራሊዝም እስካለ ድረስ ክልሎች ድንበራቸውን ጠብቆ ይቆያሉ የሚል ራሱ ህገ መንግስቱ ላይ ተቀምጧል። ስለዚህ ድምፅ መስጠቱ አይደለም፣ የኦሮሚያ መሬት ለአዲስ አበባ ድምፅ ቢሰጥና አዲስ አበባ ውስጥ ቢካለል engulf አድርጎታል፣ ውጦታል፣ ወርሶታል፣ ወሮታል ማለት ነው ለእኔ። ስለዚህ የኦሮሚያ ክልላዊ መንግስት ይህንን መብት ማስከበር አለበት። በእርግጥ ላለፉት 28 ዓመታት አላስከበሩም። በዚህ ጊዜ ውስጥ ያስከብራሉ የሚል ጥርጣሬ አለኝ። ባለፈውም ኮሚቴ እንዲቋቋም ተብሎ ነበር፣ ተቋቋመ በጠቅላይ ሚኒስትሩ። ያ ኮሚቴ የት ነው ያለው? ድንበር ውስጥ መች ተካለለ? አሁን እንደተባለውም 21 ሄክታር ማነው እንትን ላይ ነው ኦሮሚያ ማነው አዲስ አበባ የነበረችው። እንግዲህ ዙሪያው በሙሉ ከኦሮሚያ ላይ ተወርሶ ገበሬው ተባሮ ለኩሊነት ለዘበኝነት ተዳርጎ መሬቱን ያጣበት መሬት ቢያንስ ቢያንስ ለክልሉ መንግስት ተመልሶ ያ ህዝብ መልሶ የሚቋቋምበትን ሁኔታ ማመቻቸት አለበት። በገቢው ድምፅ ሰጡ፣ ለአዲስ አበባ ሰጡ፣ ለኦሮሚያ ሰጡ። አህዳዊ መንግስት አይደለም የመሰረት ነው፣ ፌዴራላዊ ነው። ፌዴራላዊ ከሆነ የፌዴራሉ ለፌዴራሉ ነው መሆን ያለበት እና ይሄ serious ነገር ነው። ድምፅ ምርጫ ሳይካሄድ ይሄ እንትን መወሰድ አለበት። እስካሁን ድረስ አዎ፣ ለምን ሳይካሄድ ምርጫ ተደርገዋል? ያልተደረገባቸው ከዛ ወዲህም ከምርጫ ወዲህም ባለፉት 5 ዓመታት የተወረሱ አካባቢዎች አሉ። ያም ቢሆን አምባገነን ነበር። እንደ ውጭ መንግስት በአካባቢው የሚኖሩትን እንደ ወራሪ ኃይል በአካባቢ የሚኖሩትን የኦሮሞ ተወላጆች አፈናቅሎ አባሮ መሬት ይዟል። ስለዚህ ያንን አሁን ደግሞ ታግሎ አንድ በፈጣሪ፣ ሁለት በቄሮ፣ ሶስት በፋኖ አማካይነት ይሄ መንግስት ተገርስሷል። በመጠኑም ቢሆን በከፊሉም ቢሆን ማለት ነው። ይሄ የተገረሰሰው መንግስት ከተገረሰሰ አዲስ ደግሞ እንከን የለሽ ምርጫ ከተባለ እንከን የለሽ ዲሞክራሲ ይምጣ። ምርጫ እንኳን ላይመጣ ይችላል። ነገር ግን ዲሞክራሲ ይምጣና ከዛ በኋላ ይሄ መሬት የባለቤቱ ለባለቤቱ ይመለስና ከዛ ድንበሩ ተከልሎ እንትን መታየት መደረግ አለበት የሚል እምነት ነው ያለ።
እንግዲህ አንዳንድ ወገኖች ፍንፍኔ እንደውም ራሷን የቻለች ራስ ገዝ ወይ ደግሞ ክልል መሆን አለባት ነችም እያሉ የሚከራከሩበት መንገድ አለ። ምርጫ ቦርድም አንዳንድ ቦታ ላይ ፍቃድ የሚሰጥበት አጋጣሚዎችም ይታያሉ። እና ፍንፍኔ አካባቢ አሁን በምርጫው ጊዜ ለመወዳደርም ሆነ ለመሳተፍ የፓርቲዎቹ ራሱ የፍቃድ ማግኘት ዘዴ ምን መሆን አለበት ይላሉ?
በመሰረቱ አሁን በቀደለት በሞባይሌ ላይ ነው ያየሁኝ። ምርጫ ቦርድ አንድ ፍቃድ ሰጥተዋል። ይህ ህገ ወጥ ነው። ወይ ህጉን ህገ መንግስቱን አያውቁም ወይም ደግሞ ድፍረት ነው፣ ንቀት ነው።
የትኛውን ማለት ነው?
ማንን?
የትኛውን ፍቃድ ነው የሰጡት?
ለባልደራስ ብሎ የሰጡት ፍቃድ አይቻለሁ ሞባይሌ ላይ መጥቶ። ይህ ህገ ወጥ ነው። ለምን ለአዲስ አበባ ክልል ተብሎ አይሰጥም? ህገ መንግስቱ የሚያውቀው 9 ክልሎችን ነው። 9 ክልሎች። ከዛ ውጪ ሌላ ክልል የህዝብ ይሁንታ እስከሌለው ድረስ አቋቁሞ ምርጫ ቦርድ ሊሸልም ሊሰጥ አይችልም። ፍቃዱም ህጋዊ አይደለም። በእኔ ግምት ህጋዊ የማይሆነው ክልል ብሎ መስጠቱ ነው። ወረዳ ብሎ ሊሰጥ ይችላል። ምንም ችግር የለም። በግል ስንወዳደር ለወረዳ አይደለም የሚሰጠው። በጋራም የተወሰኑት ተሰባስበን ምርጫ እናካሄድ ብንል በክልል ደረጃ ታስቦ ሊሰጥ ይችላል። በወረዳም ታስቦ ፍቃድ አይደለም ጥያቄው። አጠራሩ ወይ አህዳዊ መንግስት አይደለም ወይም ደግሞ አዲስ አበባ በህገ መንግስቱ ላይ የተጠቀሰው በአንቀጽ 49 ላይ የፌዴራል መንግስት መቀመጫ ተብሎ ነው። የአዲስ አበባ ጉዳይ አዋጅ በተደጋጋሚ ወጥቷል። አዲስ አበባ ከተማ አስተዳደር፣ አዲስ አበባ ክልል በሽግግር ወቅት አዎ 14ኛ ክልል ተብላ ነበር። ያ ቀርቶ ህገ መንግስቱ ከወጣ በኋላ አዲስ አበባ የፌዴራል መንግስት መቀመጫ፣ እንዳውም ብዙ ጊዜ ፓርላማ ላይ ስንከላከል የነበረው አዲስ አበባ chartered city ነች ማለት የተከለለች በእንትን መቀመጥ አለበት የሚል ነው። ስለዚህ ያንን የአዲስ አበባን ክልልነት ሰርዞ አዲስ አበባን እንደ ከተማ አስተዳደር ወይም እንደ እንትን አድርጎ ነው ህገ መንግስቱ ያስቀመጠው፣ እንደ ፌዴራል መንግስት መቀመጫ አድርጎ ነው ያስቀመጠው። ስለዚህ ክልል ብሎ መስጠት ወንጀል ነው፣ ለእኔ provocation ነው። በቃ።
እስኪ ፍንፍኔ ጉዳይ እንደ charter city ብዬ ስከራከር ነበር ፓርላማ ውስጥ እያለሁ ብለው ነበር እና ከምን በመነሳት ነው እንደ ምሳሌ መሆን ለእርሶ ምሳሌ የሆኑ ዓለም አቀፍ ከተሞች አሉ ወይስ ከምን ተነስተው ነው?
በመሰረቱ ያኛውን የታሪኩ እንተውና የዛሬውን ልንገርም። ሲዳማ ክልል ነኝ አለ። አዎ፣ ደረጃ ከቀበሌ ጀምሮ በዲሞክራሲያዊ መንገድ መጡ፣ ክልልነት ተፈቀደላቸው። አዋሳ ተወስዶ ይኬዳል ወይስ የደቡብ ህዝቦች ክልላዊ መንግስት መቀመጫ ይሆናል? ልብ አድርግ፣ ይለቀቃል እንጂ እዛ አይቆይም። የስደት መንግስት አይሆንም። ይሄ የግድ አዋሳ የሲዳማ ነች፣ ወደደም ጠላም ትናንት የደቡብ ህዝቦች መቀመጫ ነች። ዛሬ ደግሞ ወይም ለወደፊቱ ለዘላለምም የሲዳማ ህዝብ መሬት ነች። አዲስ አበባም እንደዛው መሆን አለባት የሚል እምነት ነው ያለኝ። Unless otherwise ለኦሮሞ የተለየ ማዕቀብ ያስፈልገዋል ወይም እንትን ያስፈልጋል ካልሆነ በስተቀር። ለእኔ ሌጎስን ውሰደው፣ አልጄሪያ ውስጥ፣ ናይጄሪያ ውስጥ ሌጎስ የፌዴራል መንግስት መቀመጫ ነበረች። መንግስቱ መጀመሪያ ድንበሩ ተከሎ ስለነበረ ከዛ በላይ ሌጎስን ማስፋፋት አልተቻለም። በዛ ላይ ትራፊኩ በጣም ከባድ ሆነ። ያን ጊዜ የናይጄሪያ መንግስት ምን አደረገ? ከሰሜኑ ጠቅላይ ግዛት ጋር ተነጋግሮ አቡጃን በምሪት ወሰደ። ስለዚህ አቡጃ ላይ የፌዴራል መንግስት መቀመጫ አደረጉት። የትም አይሄድም። ሌላ ዋሽንግተን ያኔ የአሜሪካን ፌዴራላዊ መንግስት ሲያቋቁሙ ዋሽንግተን ዲሲ District of Columbia የኮሎምቢያ አውራጃ የፌዴራል መንግስት መቀመጫ ነች ብሎ ወሰኑ። ከዛ ዋሽንግተን እየሰፋ እየሰፋ ሲሄድ ወደ ቨርጂኒያ፣ ወደ ሜሪላንድ፣ ወደ West ሆነ East ቨርጂኒያ እየሰፋ ሲሄድ ያን ድንበር አልፎ አይደለም እንትን ያደረጉት። Chartered ነች ዋሽንግተን፣ እቺ ማህሯ ነች ዋሽንግተን ዲሲ ወይም የፌዴራል መንግስት መቀመጫ። ከዛ ያለፈው ቢስፋፋም የቨርጂኒያ ነው፣ የ East ቨርጂኒያ ነው፣ የዌስት ቨርጂኒያ ነው፣ የሜሪላንድ ነው። አለቀ። ሲልቨር ስትሪት ትልቁ የዋሽንግተን part ነው አንዱ። እሱ አሁን ሜሪላንድ ስር ነው ያለው። ሌሎችም እንደዚሁ። በሌላ በኩል ልክ እንደ አዲስ አበባ ህገ መንግስት 49 ደግሞ፣ ህገ መንግስቱ አንቀጽ 49 ደግሞ የተቋቋመች ከተማ አለች። የካናዳ መንግስት መቀመጫ ኦታዋ መጀመሪያ ካግሊያሪ ነበር የካናዳ መንግስት መቀመጫ።
ካልጋሪ።
ካግሊያሪ። ከካግሊያሪ ላይ ቦታውም አመቺ አይደለም፣ ለብዙ ነገር አመቺ ስላልሆነ ከተማ ያስፈልገናል፣ የፌዴራል መንግስት መቀመጫ ተባለ። ተጠና። ከተጠና በኋላ ኦንታሪዮ ውስጥ ኦታዋ የምትባል ትንሽ ከተማ አለች፣ እሷ ትመቻለች ተባለ። አሁን ከዛ ተነጋገሩ፣ ተስማሙ። ፓርላማ ላይ ቀርቦ ይሄ ነገር እንዲጸድቅ ተጠየቀ። ለኦንታሪዮ የተለየ ጥቅም ይጠበቅለታል የሚል ነገር ነበር። ስለዚህ ያንን የካናዳ ፓርላማ ተነጋገረ። አንዳንዶቹ የለም ሊሰጠው አይገባም፣ ከተማው ራሱ መቋቋም ለራሱ ገቢ ነው፣ አይደለም ለክልሉ ህዝብ ጥቅም አይደለም፣ ለፌዴራል መንግስቱ ነው። ምክንያቱም የተለያዩ ነገሮች ከኦንታሪዮ state ነው ወደ ኦታዋ የሚፈሱት። ስለዚህ ጥቅሙ ሊጠበቅለት ይገባል በሚል ተነጋገሩ። ይሄን ሲነጋገሩ መጨረሻ ላይ እሺ ይሄ አይሆንም የምትሉ ከሆነ ደግሞ ከዚህ የተሻለ ቦታ ምረጡልን ሲባል አልተገኘም። የካናዳ መንግስት ወይም ምክር ቤት አባላት በሙሉ ተስማሙ። ይሄው እስካሁን ድረስ ላለፉት 30 40 ዓመት ኦታዋ ጥቅሟን እያስጠበቀች ትገኛለች። ነገ የካናዳ መንግስት አይ አይሆንም ፈርሰናል፣ እያንዳንዱ ክልል መንግስት ይቋቋም ይባል ኦታዋ የማን ነች? የኦንታሪዮ ህዝብ ነው። አዲስ አበባም እንደዚሁ ዛሬ በማን ክልል ነው ዙሪያ ተይዛ ወይም መሬቱ የማን ነበር? የኦሮሞ አባቶቻችን መሬት ነው። የዛሬም ኦሮሞ መሬት ነው ማለት ነው። ስለዚህ አዲስ አበባ ብትነሳ ወይም chart ማን ነው geographical federal ማን ነው ethnical federalism ኡ ቢፈርስ ወይም ወደ ሌላ ቢለወጥ ይሄ መሬት የኦሮሞ መሬት ነው፣ ለማንም አይሰጥም። የኦሮሞ መሬት ስንል ደግሞ ብዙ ብሔር ብሔረሰቦች የሚሰጉ አሉ። ኦሮሞ መሬት ከሆነ እኛን ያስለቅቁናል። እንደዛ አይነት ዛሬም የኦሮሞ መሬት ነው። አጋሮ ጉራጌ አለ፣ ሶማሌ አለ፣ ኮንሶ አለ፣ ወይም ስልጤ አለ፣ አልነካንም። ጅማ አለ፣ ነቀምት አለ፣ አሰላ አለ፣ ዴራ አለ። በቀደለቱ አሁን ለእኛ ልጆች ስጦታ የሰጡ ስልጤዎች ናቸው። ስለዚህ ተነስ አልተባሉም። አግኝቶ ሰርቶ አብሮ ኖሮ ተረዳድቶ በመኖር የእናንተ ጥሩ የእኛም ጥሩ ነው በሚል ነው ስጦታ እንኳን ሊሰጧቸው የበቁትና ስለዚህ ይሄ አዲስ አበባ ምንጊዜም የኦሮሞ መሬት ነው። ነቅሎ መውሰድ የሚፈልጉ ከሆነ እንደ ደሴት ብቻ ነቅሎ ይውሰዱና የሚችሉ ከሆነ እንትን ያርጉ። ቢወስዱትም መሬቱን ከስር ውሃው እንኳ ቢፈልቅ ያው የኦሮሞ መሬት ነው።
ጥሩ። እስኪ ገንሻ ነው በዚህ በኩል ወደ ቀጣዩ ጥያቄ አልፋለሁኝና እንግዲህ የምርጫ ነገር ነው ዛሬ የምንወያየውና ዘንድሮ ሊካሄድ በዝግጅት ላይ ያለውን ምርጫ ብዙውን ጊዜ ይቃወማሉ። እንደውም በፌስቡክ ገጾት ላይ ተቃውሞ እንዳለው አመልክተው ነበር። በተለይ ምርጫውን ነው የሚቃወሙት ወይስ ጊዜውን ነው? ይሄ ደግሞ ለምን?
አንደኛ እኔ ምርጫውን ነው የምቃወመው። ማነው ጊዜውን ነው የምቃወመው። ምርጫማ የግድ ነው። ከሰኔ 30 በፊት ነው መመረጥ ምርጫ መካሄድ ያለበት። Unless otherwise የተለየ ኃይል ወይም ጡንቻ ተጠቅመን ካላራዘምነው በስተቀር ምንም ምክንያት የለንም 9 ወር የምንጠብቅበት ምክንያት ከሰኔ 30 ወዲህ ነው። ምክንያቱም ኢህአዴግ 5 ዓመቱን ስለሚጨርስ ሰኔ 30፣ አሁን ለምሳሌ ኢህአዴግን ማንም ህወሓትን ዛሬ ማንም ሊነካ አይችልም። ኢትዮጵያን ማስተዳደር ይችላል፣ እያስተዳደረ ነው አሁንም። ምክንያቱም በኢህአዴግነት ለ5 ዓመት በሊዝ ተሰጥቶታል። ይሄን 5 ዓመት ከሌሎች ወንድም እህቶቹ ጋር ሆኖ መቀጠል ይችላል። 5 ዓመቱ ሲያልቅ አለቀ፣ ኢህአዴግ አልቋል። ኢህአዴግ ካለቀ immediately ህዝብን የሚወክል መንግስት መቋቋም አለ። ለዛ ከሰኔ 30 በፊት ምርጫ መካሄድ አለበት። አዎ አንዳንዶቹ ሌሎች አፍሪካ ሀገሮች አሁን ባለፈው አንድ እሁድ የሰማሁት ሌሎች ሀገሮችም እንደዚህ ያለ ማራዘም ይቻላል ማራዘም ይቻላል እያሉ ያወሩ ነበር። የህግ ባለሙያ ተብዬዎች እውነቱን ለመናገር ሌሎች ሀገሮች ሽፍትነት ሰሩ፣ ሌሎች ሀገሮች ወንጀል ሰሩ፣ ሌሎች ሀገሮች ገደሉ። ስለዚህ እኛም መግደል፣ ሽፍታም መሆን፣ በጉልበት መሄድ አለብን ማለት ነው። ህጉ ህግ ነው። 5 ዓመት ነው ኮንትራታችን ከኢህአዴግ ጋር። 5 ዓመቱ ሲያልቅ መልቀቅ አለበት።
ማለት አዲሱ መንግስት የሚቋቋመው
ከሰኔ ከሐምሌ 1 ጀምሮ መቋቋም ይገባል ባይ ነኝ፣ ባጀት ዓመቱ ሲያልቅ። ምክንያቱም ግንቦት የዛሬ 5 ዓመት ምርጫ ተካሂዷል። አሁን በግንቦት ያ ምርጫ ተካሂዶ ልክ ባጀቱ ሲፈቀድ ማነው አዲስ ባጀት ሲመጣ መቋቋም አለበት ባይ ነኝ።
ግን በዛው አዲስ ዓመት ስላልሆነ በዛው ዓመት ውስጥ እስከ መስከረም ህጋዊነት አለው ብሎ የሚከራከሩ
መስከረም ምን አገባን እኛ? መስከረም ጋር ምንም የሚያገናኘው ነገር የለም።
ከመስከረም በፊት
እንቁጣጣሽ በእርግጥ የኢትዮጵያ ክርስትና ሃይማኖት ያኔ እንደዛ ብሎ የሰየሙት ስለሆነ okay እንቁጣጣሽ አዲስ ዘመንን በለው ከመንግስት ጋር ግንኙነት የለውም። መንግስትማ እንደዛ ቢሆን ኖሮ ምርጫውን እስካሁን ድረስ ማካሄድ የነበር ሌላ ጉዳይ ነው። ግንቦት ውስጥ ያካሄደው በነገራችን ላይ ትክክለኛና አግባብ ያለው ምርጫ ነው።
ማለት ይሄ
ምክንያቱም ግንቦት ብራ ነው፣ ዝናብ የለም፣ ህዝብ እንደ ልቡ ይንቀሳቀሳል። አዝመራም በከፍተኛ ደረጃ አልደረሰም። ሰኔ ገባ፣ ሐምሌ ገባ፣ ነሐሴ በተለይ ያርም ይኮትክት ሽምቡራ ምናምን ይዝራ፣ ምን ያርግ ህዝቡ? የትኛውን ስራ? እንደገና ደግሞ ሰዎች አሁን ፌስቡኩ ላይ መልስ የሰጡት የአንድ ቀን ነው ምርጫ ሰኔ 10 ነሐሴ 10 የሚል አነሱ። ምን አገናኘው ይሄንን? አንድ ቀን አይደለም ምርጫ፣ ቅስቀሳ አለ፣ የምርጫ ቁሳቁስ ማጓጓዝ አለ። ስለዚህ ሐምሌም ነሐሴም እንትኑ ማን ነው ሰኔም ሐምሌም ምርጫ እንቅስቃሴ አለ ማለት ነው። መቼ ነው ህዝቡን ሰብስቦ የሚያናግረው? የት ነው ሰብስበን ህዝቡን የምናናግረው? የት ቦታ ተሰብስቦ ይነጋገር? እንዴት አድርገን እንጥራቸው? እንዴት እንሰብስባቸው? ዝናብ ከሆነ ወይ ለእያንዳንዱ ጃንጥላ ገዝተን በጃንጥላ እኛም በጃንጥላ ቆመን እናናግራለን? አይደለም። መሆን
ማለት አሁን ብዙውን ጊዜ ይሄን የሚቃወሙት ተቃዋሚዎች ናቸው። ውድድሩ ውስጥ ደግሞ መንግስትም አለ ነው። ስለዚህ ሁለቱም ጋር ዝናብ ካለ መንግስትም ጋር አለ፣ ተቃዋሚም ጋር አለ።
በመሰረቱ በፌስቡኩ ላይም አይቻለሁ። ገዢው መንግስት ወይም አስተዳዳሪው አሁን ስልጣን ላይ ያለው ነው እንጂ የሚወስነው ግለሰብ ወይም ሀገር አይደለም፣ ህዝብ አይደለም አሉ። በመሰረቱ እንግዲህ እንደ ወራሪ ነው ማለት ነው። እንደ ወራሪ ከሆነ ያው ብቻውን ይወስን፣ አለዛ በስተቀር በህዝብ ተመርጫለሁ ያለው መንግስት ለህዝቡ የሚመች፣ ከኑሮው ሊያፈናቅል የሚችል፣ ረሃብ ሊያስከትልበት የማይችል፣ ከግብርና ስራው የማያደናቅፍ ቀን ወቅት መመረጥ አለበት። በነገራችን ላይ ምርጫ በቀን አይደለም የሚወሰነው፣ ምርጫ በወቅት ነው። ህዝቡ ሊንቀሳቀስና ሊመርጥ ተቃዋሚም ሆነ ደጋፊ ወይም ራሱ ስልጣን ላይ ያለው መንግስት ራሱ ለመቀስቀስ የሚያስችልበት ወር አለ በምርጫ ህጉ የተቀመጠው። ስለዚህ በዛ ወር ጭምር ነው ምርጫ ተካሄደ የምንለው እንጂ ነሐሴ 10 ብቻ አይደለም። ሰኔም ግንቦትም ሐምሌም የምርጫ እንቅስቃሴ ያለበት ነው እና ይሄ ክልክል ነው። በዚህ ጊዜ ውስጥ ማድረግ በምንም አይነት እንዳይበላ እንዳያማጥራው እንዳይበላ ግፋው ነው። ምርጫ በዲሞክራሲያዊ ምርጫ አካሄዳለሁ ብትፈልግ ተገኝተህ ምረጥ፣ ባትፈልግ ተው ማለት ነው። አይገባም። ይሄ
እንግዲህ ይሄ ልክ እርሱ አሁን እንዳነሱት ምርጫውን የሚቀሰቅሱት ፓርቲዎች ናቸው። መራጩ ግን አንድ ቀን ብቻ ነው ያንንም የሚመርጠው።
ፍላጎቱ ካለ በምርጫ ጣቢያ ዝናብን ቢኖር ተገኝቶ መምረጥ ይችላል። መብትን ደግሞ ለማስከበር አንድ ሰው በጋ ክረምትና በጋ አይልም። ስለዚህ ምርጫ ላይ ይገኛል እና ይሄ ስጋት አይደለም የሚሉ ወገኖች አሉ። እርስዎ ምንድን ነው?
በመሰረቱ ይሄ ትልቅ አሁንም እኮ ያንኑ እሹ ነው ያነሱ። ይሄ ትልቅ ስህተት ነው። አሁን ነገርኩ፣ ቀደም ሲል ተናግሬያለሁ። ምርጫ ማለት አንድ ቀን አይደለም። ቅስቀሳ ስትሄድ ደግሞ አንድ ቀን ኢህአዴግ ሄዶ እዛ አካባቢ ቢቀሰቅስ ነገ ከፋው ሄዶ ይቀሰቅሳል እዛ አካባቢ፣ ተነገ ወዲያ ኦነግ ሄዶ ይቀሰቅሳል። ከዛ በኋላ ብአዴን ሄዶ ይቀሰቅሳል። ከዛ በኋላ አብን ሄዶ ይቀሰቅሳል። ሁሉም በየቦታው ይዞራል። ካልቀሰቀሰ ህዝቡ ማንነቱን እና ፕሮግራሙን ማኒፌስቶውን ካልሰማ በምን ሁኔታ ነው ሊረዳና ከእከሌን ከከሌ መርጦ ምርጫ ሊያካሂድ የሚችለው? ስለዚህ አንድ ቀን አይደለም። አሁንም ደግሞ አለው ወራት ናቸው ምርጫ ማካሄጃ ጊዜ። የትም ሀገር አሜሪካን እኮ አንድ አመት ነው የሚካሄደው። መጀመሪያ primary election አለ፣ ከፓርቲዎች ሰዎች የሚመረጡበት። ይሄ ረጅም ጊዜ ይወስዳል። እንደገና secondary election አለ። ያ ደግሞ ፕሬዚዳንቱ የሚመረጥበት ስንት ወር ነው የሚፈጀው? 6 ወር፣ 5 ወር እንደ ሁኔታው ነው። ስለዚህ ምርጫ ቀን አይደለም፣ ወቅት ነው። ሁሉም መቀስቀስ አለበት፣ እድሉን ማግኘት አለበት፣ እድሉን መጠቀም አለበት።
እንግዲህ ምርጫ ቦርድ ራሱን በቅርብ ጊዜ ነው ያደራጀው። አሁን በተባለው ጊዜ ወደ ግንቦት አካባቢ አልቻልኩም ብሏል። እንግዲህ በቅርብ የተደራጀውን እና ለምርጫ ዝግጁ ያልሆነውን አገር በግድ ወደ ምርጫ ከማስገባት ያንን ያክል ገፋ ማድረግ ችግር የለውም የሚሉ አሉ። እንደውም አንዳንድ ወገኖች በዛ በክረምትም ከሚደረግ ወደሚቀጥለው ዓመትም ቢሸጋገር ይሻላል የሚሉ አሉ። እርሶስ?
እንግዲህ ከመጨረሻው ልነሳና ቢሸጋገር ይሻላል የምንል ከሆነ ከሐምሌ 1 ቀን ጀምሮ ጊዜያዊ መንግስት ወይም የሽግግር መንግስት መቋቋም አለበት። አለቀ። ኢህአዴግ mandate ኡን ጨርሰዋል። በጉልበት ካልሆነ ኢህአዴግ mandate ኡን ጨርሰዋል፣ መውረድ አለበት። እነሱም ተከፋፍለዋል። 5 ዓመት ኮንትራታችንን ጨርሰናል፣ አይመለከተንም ህወሓት ካለ ኢህአዴግ ፈርሷል ማለት ነው። ከፈረሰ ደግሞ የፈረሰ መንግስት አገር ሊያስተዳድር አይችልም፣ አንድ ብጣሽ ወይም አንድን ቅጠል ይዞ። ስለዚህ በጠቅላላ ነው ከፈረሰ ሁሉም የሚፈርሰው። ስለዚህ መጀመሪያ ይሄ ሊስተካከል ይገባል። ሁለተኛ ከሁሉ በላይ እኛ አሁንም እኔ ሆንኩ ሌሎቹ መናገር ያለብን ወይም ያለባቸው mandate ኡ መቼ ያልቃል? ይሄንን mandate ለማስቀጠል ወደ ነሐሴ ለማስኬድ አብሮ አራት ፓርቲ ሆኖ ነው የተመረጡት። ህወሓት ትቀጥላለች ይፈልጋል አናውቀውም። ቢፈልግስ ህጋዊ ነው አይደለም፣ መፈለግም የለበትም። ሰኔ 30 ባጀት አመቱ አልቋል። 5 ዓመትም ጨርሻለሁ። ስለዚህ ወደ ህዝብ ጥያቄ ነው የሚሄደው። እድሜን ታራዝማላችሁ፣ በዚሁ ታሳጥሩኛላችሁ ብሎ ህዝቡ መጠየቅ አለበት። እድሜውን ካሳጠርና አንመርጥህም ካለ ወደ ቤቱ፣ የለም ህዝቡ አሁንም አደራዬን ተቀበልና ቀጥል ካለ ሌላ ምርጫ አካሂዶ ነው መካሄድ ያለበት።
ስልጣን ላይ ያለው ህወሓት ሳይሆን ኢህአዴግ ነው።
ስለዚህ ማለት ከነሱ አሁን ከብልጽግና ውጪ ነው ህወሓት ያለው። እንግዲህ ህወሓት ይሄንን ነገር አልቀጥልም ካለ ብልጽግና ስልጣን ተረክቦ ብቻውን ማስተዳደር mandate የለውም፣ ስልጣን የለውም።
አቶ በድሩ፣ ምንድን ነው እዚህ ላይ ብዙዎቹ አንዳንዶቹ ወገኖች የሚያነሱት ይህም ቀን ከቀን ቀጠሮ ይዞ ችግር ከመፍጠር ነገሮችን relax አድርጎ ምርጫ ቦርድ ለግንቦቱ ካልተዘጋጀ ያኛውም ዝናብ ጊዜ ከሆነ ወይ ወደዛ ማራዘም ደግሞ አንድ ቀን ስለሆነ ከሀገር ሰላም አንጻር ክረምት እያሉ ከመውቀስ ሁሉም ፓርቲዎች ሁሉም ወገኖች ምርጫው ላይ ተረባርበው በሀገሪቷ ላይ ሰላም እንዲወርድ ማድረግ ይሻላል። ይሄ ደግሞ ሀገሪቷን ይበጠብጣልና ወደዛ ከመውሰድ በቀኑ ላይ ጠንከር ብሎ መስራቱ ይሻላል የሚሉ ወገኖችም አሉ።
እኔ ይቅርታ አድርግልኝ፣ ዓመተ ምሕረቱን እድሜውን በውሸት በማራዘም አይደለም። ይሄ በውሸት ማራዘም ነው የምለው እኔ። ምርጫ ቦርድ መዘጋጀት አለበት። ምንድን ነው የሚፈጀው? ምንድን ነው የሚዘጋጀው? 9 ወር ገና እኮ 9 ወር ነው። ቁጠረው። ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት ነው። ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ 8 ወር ማለት ነው። እነሱ ያወጡት ታህሳስ ነበረ። 9 ወር ጭንቅላቴ ውስጥ ስላለ ነው የተናገርኩት። 8 ወር። ሌላ ሀገር እኮ አስቸኳይ ምርጫ ወይም እንትን ሲባል በአንድ ወር ጊዜ ውስጥ ነው የሚዘጋጀው። እሺ ይሄኛው ይዘጋጅ። ከአሁን ጀምሮ ለማዘጋጀት ጠረጴዛ መግዛቱ ነው፣ ወረቀት ማሳተሙ ነው፣ ምን ማለቱ ነው? ከዚህ እስከ ግንቦት ማስጨረስ ያቃተው ምንም የለም፣ ምንም የለም። ይሄ
ስለዚህ በምርጫ ቦርዱ ላይ
Definitely እኔ ምርጫ ቦርዱ ትክክል አይደለም፣ ትክክል አይደለም። ምንድን ነው የሚዘጋጀው? አዲስ እኮ አይደለም። ላለፉት አምስት ጊዜ አካሂደዋል ኢህአዴግ። አሁን ማካሄድን ምንድን ነው ወደኋላ የሚጎትተው ይሄን የሚከለክለው? ገና ልብ አድርግ፣ ህዳር 29 ቀን ህገ መንግስት ጸድቆ ከዛ በኋላ ምርጫ ቦርድ ተቋቁሞ፣ ምርጫ ቦርዱ ተቋቁሞ ምን አደረገ? የምርጫ ቀን ወሰነ። ለሚያዝያ 15 ቀን የ87 ዓመተ ምህረት። ልብ አድርግ፣ በአጭር ጊዜ ውስጥ ገና ባዶ ቤት የነበረ ማለት ነው። ባዶ በነበረበት ወቅት በህዳር 29 ቀን ህገ መንግስቱ ጸድቆ ከዛ በኋላ ተቋቁሞ ሁሉን ነገር አዘጋጅቶ ለሚያዝያ አበቃ። የዘንድሮው ከአንድ ዓመት በፊት የተቋቋመው ምርጫ ቦርድ ይህንን ከጥር ጀምሮ እስከ ግንቦት ምርጫ ለማካሄድ ጊዜ የማይበቃበት ምክንያት ነው? ተንኮል ከሌለው በስተቀር፣ ከበስተኋላው ችግር ከሌለው በስተቀር፣ የተለየ ዓላማ ከሌለው በስተቀር ምን ያግደዋል?
ምን ዓላማ ይኖራል ብሎ ይገምታሉ?
እኔ ይቅርታ አድርግልኝ፣ በክረምት ውስጥ ምርጫ ማድረግ በዓለም ላይ የትም ሀገር አይደገፍም። የትም ሀገር። እንዳውም አንድ ፌስቡኩ ላይ ለቅቄያለሁ የማውቀው አሜሪካን ሀገር ሪፓብሊካን አባሎቻቸው ከዲሞክራቶቹ አነስተኛ ስለሆኑ በዝናብ ቀን ይጸልያሉ፣ ዝናብ እንዲዘንብ በምርጫ ቀን። ለምን? Turnout ኡ ወይም መራጭ እንዳይወጣ በዝናብ ተደናቅፎ እንዲቀርና የዲሞክራቶች የበላይነት በዚህ ምክንያት ይቀንስና ሪፓብሊካን የማሸነፍ እድል ስላላቸው ጸሎት ያደርጋሉ። ይሄ በአሜሪካኖች እኔ primary election ም secondary election ም ፓርላማ ማን ነው ኦባማ ሲመረጥም ከዛ በፊትም የአሜሪካ መንግስት ጋብዞኝ ታዝቤያለሁ ዞሬ፣ በየ state ኡ ዞሬ እና ይሄን አይቻለሁ፣ ሰምቻለሁ። ከዛ ውጪ የክረምቱ ህዝቡ ወጥቶ እንደ ልቡ ተዝናንቶ በሰላም ወጥቶ በሰላም የሚገባበት፣ ዝናብ የማይቸገርበት፣ ሽማግሌዎች በነገር ምርጫ ቦርድም እርግማንም እንደ ባህሌ ይደርስባቸዋል። ለምን ሽማግሌዎች አሮጊቶች ከቤት ወጥተው ለመምረጥ አይችሉም። መርጦ ሲመለሱ ቢደናቀፉና ቢወድቁ አንዱ በዚህ አጋጣሚ ቢሞት ይሄ ራሱ ትልቅ ስህተት ነው፣ አለማሰብ ነው። Society ያችን ወይም ማህበረሰባችን እንዴት ነው የሚል መታየት አለበት። ዛሬ ምርጫ ቦርድ እንከን የለሽ ምርጫ ተብለዋል በጠቅላይ ሚኒስትሩ። Okay፣ እንከን የለሽ ምርጫ ለመታዘብ የዓለም ታዛቢዎች ይመጣሉ። እንዴት አድርጎ ነው ገጠር ወርዶ እንትን የሚያዩት? ሊታዝቡ ሊያዩ የሚችሉት? በምንም አይነት አይችሉም። NDI የአሜሪካን National Democratic Institute አሁን እዚህ እየመለመለ ራሱ እንትን ቢሮ ከፍቶ እየተዘጋጀ ነው ያለው። ይሄን ከአሁን ጀምሮ እነሱ እየተዘጋጁ ነው። ምርጫ ቦርድ በዚህ አጭር ጊዜ ውስጥ መዘጋጀት አቅቶት እንዴት ክረምት ይወስዳል? Unless otherwise ሌላ ችግር ከሌለው በስተቀር ይሄ ትክክል አይደለም። ምንም የሚያደናቅፈው ነገር የለም። ማድረግ ይችላሉ። ያውም ደግሞ ከጊዜም ከወቅትም የመጨረሻ በልጅነቴ ትዝ ይለኛል ዘፈን፣ ወንድም አበባ ወንድም አበባ ስትለኝ ከርማ ጥላኝ ነጎደች በሐምሌ ጨለማ ይላል። በጨለማ ወቅት ምርጫ ለማካሄድ ከመዘጋጀት ውጪ ወይም ደግሞ ህዝቡ እንዳይወጣ የማደናቀፊያ ምክንያቱ በበቂ ያልተደገፈ መሆኑን ለማሳየት ካልሆነ በስተቀር በምንም አይነት ክረምት መካሄድ የለበትም። ደግሞ በዚህ ጊዜ ውስጥ ምርጫ ቦርድ ራሱን ለማዘጋጀት የሚባለው እንዴ ምንድን ነው የሚካሄደው? ቢሮ መክፈትና ሰዎች መመልመልና እንትን ማድረግ ነው። ምን ያህል ጊዜ ይፈጃል?
እስኪ እንግዲህ ምርጫ ቦርድ ሰዎችን ከቀደም ብሎም ያውቃሉ፣ በተለይ መሪዎቹን፣ እና በምርጫ ቦርድ ሰዎች ላይ ጥርጣሬ ያሎት አሁን እንደ ታዛቢም ሆኖ ከውጭ ሲያዩ ምንድን ነው አሁን ሳይ እንደ ጥርጣሬ እንዳለውት ነገር ነው እና ጥርጣሬ ውስጥ እንዲገቡ ያደረጉት ነገር አለ?
እኔ በመሰረቱ ምርጫ ቦርድ ኃላፊዋን ገና ዩኒቨርሲቲ ጨርሳ እንትን ዳኝነት ዳኛ ሳትሆን 4 ዓመት በላይ ነው የፈጀባት እንደ ዕቃ አስቀምጧት። እንደውም አንድ ወዳጇ ነው እባክህ ይህን ነገር ንገርልኝ ብሎ እኔ ለጉዳይ ሄጄ አንድ አቃቤ ሕግ አለ አራዳ branch የነበረው፣ እሱ ለምኖኝ ክቡር አቶ ከማል በድሪ ይህን ፕሮግራም ያው ይሆናል ሄጄ እቺ ልጅ እንደዚህ ተረሳች ምልትስ ምልትስ ብዬ ለምኛቸው ከዛ በኋላ አዎ አንዳንድ ነገሮች ስለነበሩ ነው okay ብለው በአጭር ጊዜ ውስጥ የተመደበችው።
ከዛም አውቋለሁ። ምርጫ 92 ስትወዳደርም አውቋለሁ። 97 ምርጫ ውስጥ አልገባችም፣ በሌለችበት ነው። እሷ ህግ ባለሙያ ሆና ነው ከሌሎች 31 ባለሙያዎች ጋር የመጣችው እንጂ የለችበትም። እና ያ የእሷ ሁኔታ ሳየው እውነቱን ለመናገር ያኔ እሷ አህዳዊነትን ነው የምትፈልገው፣ ይህ ግልጽ ነው። ስለዚህም ቅንጅት ውስጥ ነበረች። ከአንዳንድ የቅንጅት አመራሮች ጋርም በጣም ቅርበት አላት። ስለዚህ ይሄ ነገር ከበስተኋላ እነዚህ ሰዎች እንዳደናቅፏት ወይም እንትን እንዳረጓት ፈራለሁ። ያ ካልሆነ እውነቱን ለመናገር በዚህ ሀገር ተወልዳ፣ ያውም እዚህ አዲስ አበባ ውስጥ በዚህ ሀገር ተወልዳ፣ ዝናቡም የሚበዛበት ፈረንሳይ ለጋሲዮን ተወልዳ አድጋ በክረምት ውስጥ ምርጫ ይካሄድ ማለቷ እኔ እጅግ በጣም አሳዝኖኛል። በእርግጥ ቦርዱ ነው የሚወስነው ልትል ትችላለች። ቦርዱ የእሷን feedback አይቶ ነው የሚወስነው እንጂ ዝም ብሎ አይደለም። ስለዚህ ይሄ ዓላማው የተለየ እንዳይሆን ስጋት አለኝ እኔ። ትክክለኛ ምርጫ ከሆነ ህዝቡ turnout ኡ እጅግ በጣም ድምፅ ሰጪው እጅግ በጣም በተመቻቸበት ወቅት ቢደረግ ምንድን ነው ችግሩ? በዚህ ወር ውስጥ በዚህ ጊዜ ውስጥ ከአሁን ጀምሮ ራሱ ጥር፣ የካቲት፣ መጋቢት፣ ሚያዝያ 4 ወር ለምርጫ ዝግጅት እንዴት ያንሳል? በዓለም ላይ እናያለን። በወራት በ40 ቀን በ27 ቀን እየተባለ የሚካሄዱትን አስቸኳይ ምርጫዎች እናያለን። ይሄ ደግሞ መደበኛ ነው። 4 ወር መቼ አነሰና ነው ይሄ የሚከለከለው?
አንዳንድ አንዳንድ ተቃዋሚዎችም የሚያነሱት አለ።
ሌላ ችግሮች አሉ።
ኢዜማ የሚባል ድርጅት በምርጫ ቦርድ እጁን ሳያስገባ አይቀርም ብለው የሚጠረጥሩ አሉ። እርሶስ ግን እንደ አንድ ታዛቢ የሚሆን ስለ ምርጫ ጉዳይ እንደሚያውቁ ሰው ምን ይላሉ?
ይሄ በመሰረቱ እሱም አንድ ወቅት ተናግረዋል። የተናገረው ምንድን ነው? የእኛን ባለሙያ feedback አግኝቶ ነው እንትኑን ያጸደቁ ያዘጋጁት የሚል ተናግረዋል አቶ ዶክተር ብርሃኑ። እና ይሄ ሰምቻለሁ። አይገባም። ይሄ ማለትም ማድረግም አይገባም። ምርጫ ቦርድም እችላለሁ ብሎ ከገባ ከፈለገ ፓርቲዎችን ተቃዋሚ ፓርቲዎችን ከፈለገ ሁሉን ጠርቶ የዚህ አይነት feedback ለማግኘት ከፈለገ ማናገር አለበት እንጂ አንድም ቡድን ወይም አንድም ፓርቲ ለብቻ ገንጥሎ የሚያናግር ከሆነ ፍትሐዊነት የለውም ስራው ማለት ነው። አድሏዊነት አለው ማለት ነው። እና በእርግጥ እንደሚቀራረቡ አብረንም አንድ ፓርቲ ውስጥ ቀስተ ደመና ውስጥ ነበር፣ ከዛ ቅንጅት ውስጥ ነበርን። እኔ በእርግጥ የቅንጅት ስራ ፈጻሚ ሲመረጥ አልተገኘውም። ለምን አልተገኘውም? በመሰረቱ ለእኔ ምክትል መሆን የነበረበት በ logic ኢንጂነር ኃይሉ ሊቀመንበር ከሆኑ ልደቱ ምክትል መሆን ነበረበት። ምክንያቱም ሁለተኛው ብዙሀን ፓርቲ እዛ ውስጥ ኢዴፓ ነው። እንደውም ምክትል ተቀዳሚ ሊቀመንበር የሆነችውም በመሰረቱ በአድሎ ነው ለእኔ በዛን ጊዜ በቅንጅት ውስጥ፣ ምክንያቱም ልደቱ ነው መሆን የነበረበት። እና ይሄ ቀስተ ደመና ሶስተኛ ነን፣ በጣም አነስተኛ ነው የእኛ አባላት። ኢድሊ በጣም አነስተኛ ነው። እዚህ ችግሮች አሉ። የመተዋወቅ የመቀራረብ ችግር አለ። እንደገና ደግሞ ራሱ ሊቀመንበሩም ያን ስናገር ነገሩን ራሱ declare አድርጓል ማለት ነው። ስለዚህ እኔ ጥርጣሬ የዚህ አይነት ነገር ካለ መቆም አለበት፣ መታገድ አለበት፣ መታረም አለበት። ከተቻለ በተቻለ መጠን መታረም አለበት። ደግሞ በመሰረቱ ብትገደድም በሌላ አካልም ብትገደድ ወይም ችግር አለ ብትል እሷ ራሷ አውቃ መምከር እምቢ ካለች resign ማድረግ ይሻላል። ምክንያቱም በአጋጣሚ ከኛ ጋር ቅንጅት ሆና ምርጫ አልተወዳደረችም። ነገር ግን ቅንጅት ሆና ከኛ ጋር ታስራለች። የፍትህ መጓደል ምን ያህል እንደሆነ አይታለች። ምርጫ 92 ላይ አይታለች። ራሷ በዳኝነት ለመመደብ 4 ዓመት በላይ የተቀመጠችበትን አይታለች። በደል አለ እና ያን በደል ለመቃወም ደግሞ እድሉን አገኘች። አሁን ደግሞ ያንን ፍትህ የጎደለብንም በወቅቱ 97 የጎደለብንን ፍትህ ለማስተካከል በጣም ትጠቅማለች፣ ፍትህ ታሰፍናለች ተብሎ ነበር የታሰበው። አሁን ግን ያንን አናይም እና ያ ትልቅ ስህተት ነው። የማይሆንላት ከሆነ resign አድርጋ ብትወጣ ከኢትዮጵያ ሕዝብ ትልቅ ክብርና ዝናን ታገኛለች።
እርስዎ እንግዲህ እንደ በፊቱ የፓርላማ አባል ቢሆኑና እንደ ያው የመከራከር እድል ቢያገኙ ወይ ደግሞ መንግስትና የምርጫ ቦርድም እስኪ አማክሩን ወይ ደግሞ አስተያየት ይስጡ ነው አቶ በድሩ አደም ብሎ ምን ይመክሯቸዋል? አንድ ሁለት ደቂቃ ልስጦ።
እኔ ባፈለገው መልኩ ይሁን 4 ወር ለምርጫ ዝግጅት ያንሳል የሚል እምነት የለኝም። እንኳን አንድ ዓመት ከምናምን ቀርቶ እሷ ከተሾመች አንድ ዓመት ከምናምን ነው። በዚህ ጊዜ ውስጥ አይቻልም አይደርስም የሚባል ነገር የለም። ስለዚህ ባፈለገው መልኩ ይሁን እንደምንም ተፍጨርጭራችሁ ይሄን ነገር አስተካክሉ። ምርጫው ከግንቦት በፊት ተዘጋጅቶ ግንቦት ወር ውስጥ በተለመደው መካሄድ አለበት። በነገራችን ላይ በሌሎች ሀገሮችም እንደዚህ ነው። ሁልጊዜ November ውስጥ ነው አሜሪካኖች ምርጫ የሚያካሂዱት በየአመቱ። ማንም ይምጣ ማንም፣ ማንም ይሰይም ማንም፣ ጥላችን ከግንቦት ጋር አይደለም። ጥላችን ከኢህአዴግ ጋር ነው። ኢህአዴግን ነው የተቃወምነው። የኢህአዴግን ስራ ተግባሩን ነው የተቃወምነው እንጂ ግንቦትን አይደለም። ስለዚህ ግንቦት ውስጥ ማድረግን የሚከለክል የለም። ይሄ ትክክል አይደለም፣ መስተካከል አለበት። በአስቸኳይ ምርጫውን አካሄዱ ነበር ምለው። ባፈለገው መልኩ unless otherwise ወይም በምንም መልኩ የምንፈልገው ዓላማ ማሳካት የምንፈልገው አለ፣ ያ ካልተሳካልን አይሆንም የሚሉ ከሆነ ወጥቼ መግለጫ እሰጣለሁ እንደለመድኩት እንጂ በምንም አይነት ይሄን አልደግፋቸውም፣ እቃወማለሁ። እዛም ቢሆን እዚህም ቢሆን ዛሬ እንኳ እውነቱን ለመናገር የተሻለ ህይወት የተሻለ ሁኔታ ነው ፓርላማ ውስጥ ያለው። ሰዎች ራሳቸውን መግለጽ ወይም እንደ ልባቸው መናገር የሚችሉበት ሁኔታ አለ እዛ ፓርላማ ውስጥ ማለት ነው። ይህን እድል አግኝቶ ደግሞ ቀርቶ እኔ በመለስም ፊት ለፊቱ ትክክል ያልሆነውን ትክክል አይደለም ብዬ ነው የምናገረውና።
እና አሁን ካለው ፓርላማስ ምን ይጠበቃል?
እንዳውም ፓርላማው ቀድሞ ይህን መቃወም ነበረበት። ቀድሞ እውነት የህዝብ ተወካይ ከሆነ፣ እውነት የህዝብ ልጅ ከሆነ፣ እውነት በህዝብ የተመረጠ ከሆነ ይሄ ክረምት ትክክል አይደለም፣ ይሄ ወቅት ትክክል አይደለም፣ ለህዝባችን አይመችም ብሎ እንትን ማድረግ አለበት። ወክሎ እኮ እዛ ያስቀመጠው ደሞዝ እንዲበላ ብቻ አይደለም። ዋናው ቁም ነገር እዛ የተቀመጠው በፓርለማ ማለት ነው። ፈረንሳይኛ ራሱ ፓርላማ parlement ስለ እኔ ሆነ ተናገር ነው። ስለ ህዝቡ ሆኖ መናገር መከራከር አለበት፣ መቃወም አለበት። ይሄንን የዚህ አይነት ድርጊት ያውም ለ9 ወር እድሜ ማራዘሚያ የሚቀጠርበት ምርጫ መቃወም አለበት። ህሊናቸውን መጠቀም አለባቸው። ነገ መራጮቻቸው ጋር፣ አባቶቻቸው፣ ወንድሞቻቸው ጋር ሲሄዱ የሚያፍሩበትን ሁኔታ ተቃውመው እንኳ አልተሳካልንም ሞክረን ነበር ቢሉ ይሻላል።
ጥሩ። አቶ በድሩ አደም የቀድሞ የፓርላማ አባል ከጅማ ዞን ሰጠማ ወረዳ፣ እንግዲህ ጊዜ ሊገድበን ነውና ዛሬውን ውይይት በዚህ እንቋጫለን። በዚሁ አጋጣሚ የምርጫ ቦርድ ባለስልጣናት በዚህ ላይ አስተያየት ካላቸው ለማስተናገድ ዝግጁ ነን። እኛም እነሱን ፈልገን ለማቅረብ ጥረታችንን እንቀጥላለን። ከዚህ በፊትም ጥረት ስናደርግ ነበርና። እንግዲህ አቶ በድሩ አደም የቀድሞ የፓርላማ አባል የጅማ ዞን ሰጠማ ወረዳ ተወካይ ለሰጡን ሰፊ ማብራሪያ በኦሮሚያ ሚዲያ ኔትወርክ ስም ከልብ አመሰግናለሁኝ።
እኔም ስለጋበዛችሁኝ እጅግ በጣም አመሰግናለሁ። በእርግጥም የህዝብ ጆሮ የህዝብ አይን ሆናችሁ እየሰራችሁ ነው። የህዝቡንም እንባ ለማበስ በየቦታው እየተፍጨረጨራችሁ ነው። ይሄም የምትፍጨረጨሩበቱ የተሻለ እድል የሚከፈትበት የተሻለ ስራ የምትሰሩበት አመት ይሆንላችሁ። በጣም አመሰግናለሁ።
መልካም። እንግዲህ ውድ አድማጮቻችንና ተመልካቾቻችን የዛሬውን ዝግጅት በዚሁ እንቋጫለን። ከቴክኒክ ባለሙያው ሮቤራ ግርማ ጋር በመሆን ሳስተናግዳችሁ የቆየሁት ደጀኔ ጉተማ ነኝ። ቸር ይግጠመን።